ጉዳት በደረሰባቸው አካባቢዎች ያሉ የኢዜማ አባላት ተወካዮች ተወክለው የመጡ በአካባቢው ላይ ስላለ ዝርዝር ሁኔታ፣ ሰብአዊ ቀውስ፣ እዛ አካባቢ ስላሉት ችግሮች ይነግሩናል። እንደምታውቁት ኢዜማ በዋናው ቢሮ አማካይነት የተለያዩ እንቅስቃሴዎችን ሲያደርግ ቆይቷል። በአካል ከኢዜማ የተወከሉ በተለያዩ አካባቢዎች ግጭቱ ባለባቸው በአፋር፣ በወሎና በጎንደር በአካል ሄደዋል። ከዛ በተጨማሪ የኢዜማ መሪዎች በተለያዩ አጋጣሚዎች ይህን ጉዳይ በቅርብ ይከታተሉ ነበረ። በዋናው ቢሮ አሁንም አስተባባሪነት የድጋፍ ለማሰባሰብ ተሞክሯል። ከዛ በተጨማሪ እንደ ፓርቲ ካለን እጅግ ውሱን ሀብት ለዚህ ጉዳት ለደረሰባቸው አካባቢዎች ማቋቋም የሚሆን በቀይ መስቀል በኩል የገንዘብ ድጋፍ አድርገናል። ይሄ ሁሉ የሚያሳየን ጉዳይ ኢዜማ ከ10ሩ መርሆዎቹ ቀዳሚ የሆነው በኢትዮጵያ ሉዓላዊነትና አንድነት ላይ የማይደራደር ፓርቲ መሆኑ ይታወቃል። በዚህ ጉዳይ ለሚመጣ በማንኛውም ጉዳይ ላይ፣ በሀገር ጉዳይ ላይ የሀገርን ጉዳይ ቀዳሚ አጀንዳ ያደርጋል። ስለዚህ ዛሬም የጉባኤያችን መክፈቻ መግቢያ የሚሆነው የሀገርን ጉዳይ እንድንሰማ ነው። እንዳልኩት በዋናው ቢሮ ደረጃ ይሄ እንቅስቃሴዎች ነበሩ። በአብዛኞቻችን መረጃዎች አሉ። ከባለቤቱ ከቦታው ላይ ካለ ሰው ስንሰማ የተሻለ ግንዛቤ ይኖረናል። ምናልባት እነሱ ከቀረቡ በኋላ የተወሰኑ አስተያየቶችን እንቀበላለን።
እኔ ጁንታው ከዚህ አካባቢ ይሄንን ችግር ፈጠረ፣ በአፋርና በአማራ ክልል እንደዚህ አደረገ እያልን ነው የምንነሳው የምናወራው። እንደዛ ከማለታችን በፊት የዘረኝነት ፖለቲካ ያመጣው ጦስ በአፋርና በአማራ ሕዝቦች ላይ ይሄን አይነት ጦስ ይሄን አይነት ችግር ፈጠረ እያልን ብናነሳና ብንናገር በጣም ደስ ይለኛል። ምክንያቱም አባቱ የጎሳ ፖለቲካ ነው። አባቱ የዘረኝነት ፖለቲካ ነው። ይሄ ችግር ዛሬ እዛ ላይ እናየው እንጂ ነገ even ችግሩ በተፈጠረባቸው ቦታዎች እንኳን ሳይቀር ተራው የሚደርስ ይመስለኛል። ስለዚህ ይህን የዘረኝነት ፖለቲካ፣ ይህን የጎሳ ፖለቲካ መንግስትን በተወሰነ ነገር የጀመረው ነገር አለ። እጅግ በጣም አጠናክረን ካልታገልነውና መፍትሄ ካልተበጀለት በስተቀር ይሄ መተላለቅ እጅግ በጣም የሚቀጥል እንደሆነ ነው የሚሰማኝ። እኔ ከአዛውንቶች ልጀምር። አዛውንቶች በጦርነቱ ሰዓት ይዞ መሸሽ አይቻልም። አንዳንድ ጊዜ በጣም የቀደሙ ይዘው ወጥተዋል። ቀደም ብለው መጣብን ጠላት፣ እነዚህን ሰዎች ምን ልናደርግ ነው ብለው፣ ነገር ግን ይመጣሉ እዚህ ይደርሳሉ ሳይባል ስለሆነ እዛ የደረሱት ሲደርሱባቸው ድንገት ቤቱን ጠለል እያደረጉት የሄዱ ሰዎች አሉ። እነዚህን ሰዎች ጦርነቱ የተወሰነ ጊዜ ወደዚህም የጦርነት ቦታ ብዙዎቻችሁ ታውቁታላችሁ፣ ወደ ማፈግፈግም ማሸነፍም ስላለ በዚህን ጊዜ ሲከድ እነዚህ አዛውንቶች ሞተው በረሃብና በውሃ ጥም ሞተው አውሬ ተበልተው ነው የተገኙት።
ሁላችንም ማየትና መገንዘብ ያለብን ቁስሉ ሊያመን ቁስሉ ሊያንገበግበን የሚገባው እንዲህ እኛ እዚህ በተራ በእንትን መተን የምንነግራችሁን ነገር አይደለም። በጣም በሚያም ሁኔታ ላይ እዩት። አሳዛኝ ነው። ባል ሚስቱን ከጎኑ ተነጥላ እፊቱ ስትደፈር ምን እንደሚሰማችሁ እያንዳንዳችሁ ከጎናችሁ ከሚስት ልጅ እናት አላችሁና በዛ አይን እዩት። ቀለል አድርገን የምናየው አይነት አይደለም ያለን ሁኔታ። አሁን ሰሜን ወሎ ምን ላይ ነው የሚለውን ነገር ነው መገንዘብና ማወቅ ያለብን። የደረሰች ያልደረሰች ልጆቻችሁ በ12 ዓመት፣ የ14 ዓመት፣ የ13 ዓመት ልጃችሁ ተነጥላ ስትደፈር ምን ያህል እንደሚያም ውስጣችሁ አስገቡት። ቀለል አድርገን ካየነው ይቺ ሀገር ነገ ዕጣ ፈንታዋ ምንድን ነው የሚለውን ነገር ነው ማየት ያለብን።
መጀመሪያ በደቡብ ጎንደር ነው የተጀመረው። ደቡብ ጎንደር ላይ በ24 ወረዳዎች ላይ በጣም አሰቃቂ በሆነ አንድ ቤተሰብ ሰባት ቤተሰቡን አጥቶ ብቻውን የቀረበት፣ አንድ አባት ደብረ ታቦር ላይ በከባድ መሳሪያ ምናልባት በሚዲያ አይታችሁት ሊሆን ይችላል። ሌላው ግን በ24ቱም ወረዳዎች ዛሬ የዛ አካባቢ ሰው የሚቀምሰው የሚል ሰው አጥቷል። ምክንያቱም ያዘጋጀውን እህል ሁሉ ሙልጭ አድርገው ወስደውበታል። ሽሮ፣ በርበሬ፣ ዘይት ወይም ሊጥ ሳይቀር ባይጠቀሙበትም ደፍተውት ነው የሄዱት። ይገርማችኋል። እና ይሄ ህዝብ በእንዲህ አይነት ጉዳት ላይ ስላለ በከፍተኛ ደረጃ የወገኑን ድጋፍ ይጠይቃል። እያንዳንዳችሁ አሁን ኃላፊነት አለብን። እያንዳንዳችሁ እዚህ ውስጥ ያላችሁ በየምትሄዱበት ሁሉ ለወገን ደራሽ ወገን ነው ብላችሁ ካለው ከአካባቢው ካለው ከገዢ ፓርቲ ጋር ቢሆንም ተጣምራችሁ ለወገኖቻችን ልንደርስ ይገባል። አንዳንዴ የአማራና የትግሬ ጠብ ነው ይባላል። አይደለም፣ አይደለም። የአማራና የትግሬና የአፋር ጠብ አይደለም። ዛሬም አብረን ነው የምንኖረው። ጎንደር ብታዩ በጣም በከፍተኛ ደረጃ የትግራይ ተወላጆች አሉ። እነሱ እንደዛ አደረጉ ብለን እዛ ያሉ ወንድሞቻችን እኛ መጉዳት አለብን? ያ እንዲደረግ ነው ግን የሚገፉን ታውቃላችሁ። ሆን ብለው አገር እንዲበጠበጥ፣ አገር እንድትፈርስ ነው። ስለዚህ ያ እንዳልሆነ አውቃችሁ፣ ኢትዮጵያን ማፍረስ እንደሆነ አውቃችሁ ሁላችንም ሁላችንም ልንረዳዳ ይገባናል። ጥቅምት 24 መንግስት ጥቅምት 24 በትግራይ የመከላከያ ሰራዊት በደረሰው ግፍና በደል መከላከያ ወንድሞቻቸውን አርደው በወንድሞቻቸው ላይ ሲኖትራክ ይሄ በመደረጉ መንግስት ሕግ ለማስከበር ሲዘምት በቀጥታ የዘመቱት ወደኛ ላይ ነው። ምናልባት ብዙዎቻችሁ ታውቃላችሁ። ጥቅምት 29 የሆነው ማይካድራ ላይ እኔ በ30 ማይካድራ ስለነበርኩ ነው የምነግራችሁ። እንደውም ደውዬ ውሸት ነው፣ 600 አይደለም ከ1500 በላይ ነው ብዬ ኖሬ ያልኩት። አራት የአንድ እናት የአባት ልጆች ተረሽነዋል። በገጀራ፣ በመጥረቢያ የሰው ልጅ በሚያሳዝን መልኩ ክቡሩን የሰው ልጅ ይሄ የተደረገበት ነው። እነዚህ ታዲያ እውነት የትግራይ ህዝብ ወገኖች ናቸው? እውነት ለትግራይ ህዝብ አዝነው ነው? የትግራይ ህዝብ በየቦታው እንዲጨረስ የሚያደርጉት ተንኮል ነው ይሄ። ተመልከቱ፣ እርስ በርሳችን እንድንበላላ። በመቀጠል በደቡብ ጎንደር በከፍተኛ ደረጃ ህዝቡ፣ ሰራዊቱ፣ መከላከያው፣ ልዩ ኃይሉ፣ ፋኖ ተናንቆ ተጋድሎ ካስወጣቸው በኋላ ወደ ሰሜን ጎንደር ነው የመጡት። ወደ ሰሜን ጎንደር ነው የመጡት። ቅድም እንዳልኳችሁ ደቡብ ጎንደር ላይ በ24 ወረዳዎች በአሁኑ ሰዓት ባዶውን አስቀርተውታል። ባዶውን። ዛሬ እኛ ስንዴ እየለመን፣ ስንዴ እየለመን ሰው ወገኑን ባዶውን ምግብ የዕለት ጉርስ ያሳጣል። እነዚህ ወገኖቻችን ናቸው። እውነት ይሄ ነው የተፈጠረው። እንደገና በሰሜን ጎንደር ላይ በአራት አቅጣጫ ነው፣ በአራት አቅጣጫ ነው ውጊያ የከፈቱት። ይሄ አራት አቅጣጫ በቀጥታ ጎንደርን ለመያዝ ነበር ግስጋሴው። በእርግጥ እንዳልኩት ቅድም በመከላከያችን፣ በህዝባዊ ሰራዊቱ፣ በልዩ ኃይሉ፣ በፋኖ፣ በህዝቡ በከፍተኛ እንቅስቃሴ ያ ነገር ቢመከትም የገቡበት ሁሉ እየታነቁ ቢወጡም ህዝቡን ግን ባዶ አድርገውታል። ቅድም እንደተነገረው ሴቶች ተደፍረዋል፣ ሽማግሌዎች ተገለዋል። ገሎ ሰው ቤት ውስጥ ይቀብራል እንዴ? ሰው ገሎ ቤት መኖሪያ ቤታቸው ገብተው እንዳይኖሩ ከመኖሪያ ቤታቸው ውስጥ ነው የቀበሯቸው። በጣም በሚያሳዝን መልኩ የሚደረገው ነገር ሁሉ እጅግ በጣም አሳዛኝና ዘግናኝ ነው። የተከበራችሁ የጉባኤ አባላት፣ ዛሬ ከደጃፋችን ስላልመጣ አይደለም። እያንዳንዳችን ይሄን ነገር መመከት ካልቻል ነገ የእያንዳንዳችን ቤት ያንኳኳል። የትም ሆኖ ገንዘብ አይበላም። ምናልባት ገንዘብ ፍለጋ ድድድድድድ በጭራሽ አይተነዋል። አሁን ከዚህ ልንማር ይገባል። ስለዚህ ያስተማሩን እንደ እናታችን እንዳበበች ጉበና አንድ ልብስ ቢኖረን አንዱን እየሰጠን ወገናችን ልንታደገው ይገባል። ህዝባችን ልንታደገው ይገባል። ሰው በሰውነቱ ሊታሰብ ሊረዳ ይገባል። ዛሬ ህዝቡ የሚበላው አጥቷል። ሰሜን ወሎ በረሃብ እያለቀ ነው እንደምታዩት። ጎንደር በረሃብ እያለቀ ነው፣ ወደ ታች ወደ በረሃው አካባቢ ያለው።